አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደ ሁሌው አንድ ታላቅ የአላህ ባሪያ ልንዘክር፣ አንድ ታላቅ የአላህ ባሪያ ልናስታውስ ተመልሰን ተገናኝተናል። የዒልሙ ባህር ኢማም አነወዊ ከባለፈው የቀጠለ። አይደለም በማይረባና ተራ በሆነ ነገር ይቅርና በሸሪዓዊ በሆነ ነገር እንኳን ስለ ሕክምና ማጥናት ወይም ጢብ ሸሪዓዊ ነው። ቢሆንም ዒልምና ዙህዳቸው የሚጋፋን ነገር ፍጹም አይቀበሉትም፣ ከሩቁም ይሸሹት ነበር። ኢማሙ በረዋሂያ መድረሳ ቆይታቸው ከ21 በላይ ከሚሆኑ ሼኾች ዒልምን ቀስመዋል። ሁሉንም ፈን ወይም subject በዚሁ የመድረሳ ቆይታቸው አጣጥመው ጨርሰዋል። ገና በአፍላ ዕድሜያቸው ልባቸው በእውቀት የታጨቀ፣ አእምሯቸው ብስለትን የተላበሰ ነበር። ባላቸው ኢኽላስ ፍጹምነት የተነሳ የሚማሩት እውቀትና የሚቀስሙት ዒልም እምብዛም አይከብዳቸውም፣ አያስቸግራቸውም ነበር። ከቅቤ ላይ ጸጉርን እንደመምዘዝ ቀለል ብሎ ወደ አእምሯቸው ብሎም ወደ ልባቸው ኩልል ይል ነበር። በዚህም የተነሳ የሚያውቃቸው ሁላ ይወዳቸው፣ የቀረባቸው ሁላ በጸባይ ምግባራቸው ይማረክ ነበር። ለእንግዳ መዋደቅ፣ ለድሆችና ለሚስኪኖች ማዘዝና ማቅረብ ልዩ ስብዕናቸው ነበር። ታላላቅ ሰዎችንና ስልጣን ላይ ያሉ መሪዎችን ያለምንም ፍርሃት ጥሩን እንዲያደርጉ መጥፎን እንዲርቁ ይመክሩ ይዘክሩ ነበር። ስለ ዙህዳቸው፣ ዱንያ ስለመናቃቸው አውርተን ጽፈን አንጨርስ። አራሺዲ ቢን ሙዓሊም የተባለ ግለሰብ ይናገራል። አንድ ሰው ይጾማል፣ አላህን ይገዛል ቆዳው እስኪነጣ ድረስ። አትክልቶችንና እርጥብ ነገሮችን ከመመገብ ራሱን ይከለክላል። እንዲህም ብሎ ይላል፣ ሰውነቴን ያረጥበውና እንቅልፍ ያሸንፈኛል። ስለዚህም ብኝ። ይህ ሰው ሙሕይዲን ነው፣ ኢማም አነወዊም ማለቱ ነው። ወዲህ ደግሞ አንድ ጉድ ስሙ። ወረቢ ኢማሙ በቀንና በሌሊት ውስጥ የሚበሉትም የሚጠጡትም ሱሁር ላይ ነበር። ለአንድ ጊዜ ብቻ ነው። 24 ሰዓት ሙሉ አንድ ጊዜ በበሏትና በጠጧት ይቆያሉ ብለው ይላሉ። እነሱ ይናገሩ። የዒልምና የሙጣላ ወይም revision ጊዜን በምግብና በመጠጥ አላጠፋም። ኢማሙ እድሜያቸው በጨመረ ቁጥር በአንጻሩ ለዱንያ ያላቸው ትኩረት እየቀነሰ እየተመናመነ መጥቶ በመጨረሻም እስከ መጨረሻው ከሰመ። ዓለም ላይ ያለው ሕዝብ ሴት፣ ወንድ፣ ሕፃን፣ አዋቂ፣ ዓሊም፣ ጃሂል ሳይል በአንድ ድምፅ ስለ ተቅዋቸው፣ ስለ ዙህዳቸው፣ ስለ ተዋዱዓቸው መመስከር ተያያዘ። የሰዎች ሙገሳ ከአላህ ፈጥኖ የመጣ ቢሻራ ወይም የምስራች ነውም አይደል የተባለው አላህ ፈጥኖ አበሰራቸው። እስቲ ዛሬ ታላላቅ በወቅቱ የነበሩ ዓሊሞች ስለሳቸው የተናገሩትን ሸይኽ ዓላማ አልባዕሊ ይናገራሉ። በአንዲት ሌሊት በዲመሽቅ በሚገኝ መርከዝ ውስጥ ነበርኩ። አነወዊ በጨለማ ውስጥ ቆመው እየሰገዱ ነበር። እንዲህ የሚለውን አቁማቸው እነርሱ ተጠያቂዎች ናቸውና ይባላል የሚለውን የቁርአን አንቀጽ በፍርሃትና በሐዘን እየደጋገሙት ያነቡታል። ይህ ስሜት እኔ ጋር እስኪገባ ድረስ መደጋገም አላቆሙም ይላሉ። አሁንም ይቀጥላሉ። የደጋግ ሰዎች ስም ሲነሳ በክብር በመተናነስ ያውሷቸው ነበር። ደረጃቸውንም ይዘክሩ ነበር። መገን መተናነስ። ሐፊዝ አዘሀቢ ታላቅ ዓሊም፣ ተቂይ፣ ዛሂድ ናቸው። ስለሳቸው ይላሉ፣ busy ከሚያደርጋቸውና ድንገት ከመጣ ነገር ውጪ ከሰው አንዳችም ነገር ስጦታ ቢመጣላቸው አይቀበሉም። እሱንም በመቀበል ጊዜ ላለማጥፋት ነው። አንድ ጊዜ አንድ ድሃ የሆነ ሰው ኢብሪቅ ወይም ውዱ ማድረጊያ ማንቆርቆሪያ መጣላቸው። ተቀበሉት። ድሆችን ሲያከብሩ ለጉድ ነው፣ ሲንቁ ታይቶ አይታወቁም። በአንድ ወቅት ሸይኽ ቡርሃነዲን የተባሉ ታላቅ ዓሊም አፍጥር እነሱ ጋር እንዲመጡ ጠሯቸው። እነሱም ምግቡን እዚህ አምጣውና አንድ ላይ እንብላ አሉት። ጉድበል ሸይኹ ቤት በመሄድ የሚያጠፉት ጊዜ አሳስቧቸው።
ኢብኑ ፈድሉላህ ይገልጿቸዋል። ሸይኹል ኢስላም፣ የዛሂዶች መሪ፣ አውቆ በእውቀቱ የሰራ ሰው። እንደሱ አይነት ሰው ጥቂት ናቸው። ሙሉእ የሆነ ሰው፣ እውቀት የተቸረውና ገር የሆነለት ግለሰብ አነወዊ። ታላቁ ዓሊም ኢማም አስዩጢ በግልጽም ሆነ በድብቅ ሁሌም አላህን በመጠባበቅ በመፍራት ላይ ናቸው። ለአይን ብልጭታ ያህል እንኳን ከአላህ ትዕዛዝ ዝንፍ ብሎ አያውቁም። በዕድሜያቸው አላህን ከመገዛት ውጪ አንድንም አባክነው አያውቁም። ከቀድርም ከችሎታም አንጻር እኛ ይህቺን ታላላቆች ስለ እርሳቸው የሰጧቸውን ምስክርነት አቋደስናችሁ። እነሱን ለመግለጽ የእኛ አቅም ባይፈቅድ ከባኢሮችን ተመጀንና የእነሱን ንግግር ወሰድን። እንደው ብናበዛው በድካም ላይ ድካምን ብንጨምር እንጂ የእነሱን ልክ ሲያልፍም አንደርስበት። የእነሱን ጉዳይ ለጌታችን ሰጥተን የአቅማችንን አረግን። ኢማሙ በዒልም ቆይታቸው ረዋሕያ መድረሳን መስከንና እዛው የእውቀት ጊዜያቸውን ማሳለፍ መርጧል። በእርግጥ አንዳንድ የሻፊያ መድረሳዎች ላይ የተወሰነ ዒልምን ቀስመዋል። ዓለም ላይ ተቀባይነት ያገኙ ለቁጥር አዳጋች የሆኑ ኪታቦችን ከትበዋል። በኢኽላሳቸው ጥንካሬ፣ በፍጹምነታቸው መጽዳት የተነሳ የእነሱን ኪታብ የማይቀራ ተማሪ ማግኘት ይከብዳል። የጻፉት ኪታቦች አላህን ፈልገው እንዳንከሱ ብቻ ከጅለውበት ስለሆነ ኪታቦቻቸውን ማቃረን አንድም ዓሊም ማግኘት ትርፉ ልፋት ነው። እኛም ከጻፉት አያሌ ኪታቦች እጃችን ላይ የደረሱትና የሰማነውን ለእናንተ ለማካፈል ወደድን። አልመጅሙዕ፣ روضة الطالبين، منحاج، شرح سنن أبي داود، رياض الصالحين، أربعين النووي። በቋንቋና በትርጉም በአደብ በጥሩ ጠባይ ዘርፍ ብዙ ኪታቦችን ጽፈዋል። እኛም ምናቀውን አቋደስናቸው። እኛ የጠቀስነው ያወቅነውን ነውና የደረሰንን የኪታብ ዝርዝር ነው። አብዛኛዎቹ እዚህ ያልተዘረዘሩና ያላለቁ ኪታቦች በጨቅ አሉ። ጽፈው ከጨረሱት ይልቅ ጀምረው የተዉት ይልቃል። ሕያው ወደሚሆኑበት ሀገር የተጓዙት በእንጥልጥል የተዉት ብዙ እጅግ ብዙ ኪታቦች እያሉ ነው። እንግዲህ ያስቀደምነው ታሪክ ላይ እንዳየነው ኢማሙ ወደ መድረሳ ሐያት የተቀላቀሉት እድሜያቸው 18 ዓመት ሲሞላ ነው። በደርስ ሐያት አጠቃላይ 27 ዓመታትን አሳልፈዋል። እንግዲህ በእነዚህ ዓመታት ነው ተቆጥሮ የማያልቅ ኪታብን የከተቡት። እንግዲህ ይህ መቋጫችን ሆነ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።